መላእክት ሲወጡባት ሲወርዱባት ያያት የወርቅ መሰላል አንቺ ነሽ። ታሪኩ እንደ ውዳሴ ማርያም።
ወናዛዚቱ ለዮሴፍ።
ያዕቆብ ማለት አይቃጼ ሰኮና ኤሳው ማለት ነው። ነገዱ አይቃጼ ሰኮና ኤሳው ማለት ነው። ዮሴፍን ከብእሲተ ጲጥፋራ የምታረጋጊው የሚያረጋጋው ጌታ የወለድሽለት አንቺ ነሽ። ይህስ እንደምን ነው ቢሉ ወንድሞቹ ዮሴፍን በ30 ብር ለጲጥፋራ ለእስማኤላውያን ነጋዴዎች በ20 ብር ሸጡላቸው። እስማኤላውያን ነጋዴዎች ለጲጥፋራ በ30 ብር ሸጡት። ዮሴፍን በጲጥፋራ ቤት፣ ይህ ጲጥፋራ የንጉሠ ግብፅ ራስ ቢትወደድ ነበርና በሱ ቤት ባለሟል ሆኖ ዮሴፍ ኖረ። ይህ ዮሴፍ መልከ አቀራን ከደም ግባት አስተባብሮ የያዘ ነበርና ዮሴፍን አይታ ብእሲተ ጲጥፋራ ሲገባ ባቱን ሲወጣ ሲገባ ደረቱን ሲወጣ ባቱን አይታ በሐጸ ዝሙት ነደፈች። ና ስክብ ምስሌየ ትለዋለች። እሱም አይሆንም ጌታዬ በሁሉ ላይ ቢያሰለጥነኝ ባንቺ ላይ አላሰለጠነኝም ብሎ እምቢ አላት። ከዕለታት በአንድ ቀን ከቤተ መዛግብት ገብቶ ብሉያቱን ለማናፈስ አዲሱን ለማስገባት ገብቶ ሳለ አንተ ባሪያ ዛሬስ አልለቅህም ብላ ተራምዳ ልብሱን ያዘችው። እሱም ነጥቋት እየሮጠ ወጣ። በዚህ ጊዜ ብታፍር የእሷን ልብስ ከፊት ቀዳ ው ብላ ጮኸች። ከውጭ የነበሩት ሰዎች አሕዛብ እየተሮጡ ሲገቡ ምን ሆንሽ አሏት። ሰው አገልጋይ ሲገዛ መልከ ጥፉ ራሰ በራ ጸጉረ ከርዳዳ ፊተ ጨምዳዳ ይገዛል እንጂ ከሱ የበለጠ መልከ መልካም ጎልማሳ ገዝቶ ልድፈርሽ አለኝ ደፈረኝ አለቻቸው። አሕዛብ ፍርድ ጠነቀቅን ባዮች ናቸውና ፈቃዱስ ያንቺ ይመስላል የሱ ቢሆን ያንቺ ልብስ ከፊት አይቀደድም ነበርና ብለው አንቺ ጌታችን ሚስት ከምታፍሪ እሱ ይፈር ብለው ወደ እስር ቤት አስገቡት። ዮሴፍ የንጽሕና የቅድስና ምሳሌ ነው። ብእሲተ ጲጥፋራ የዚህ ዓለም ምሳሌ። ና ስክብ ምስሌየ ስትለው እምቢ ማለቱ ይህም ዓለም ዮሴፍ የመናንያን ምሳሌ፣ ይቺ ዓለም መናንያንን በሀብት በንብረት በልጅ ስታታልላቸው ትተዋት የመሄዳቸው ምሳሌ። ዮሴፍ ማለት ገበገባኒ ማለት ነው። የጋፋት ሰዎች አዲስ እሸት ሲበሉ ገበገባኒ እንዲሉ ዓመት ዓመት ድገመኝ ሲሉ።
ጽላት ዘሙሴ ዕፀ ጳጦስ ዘሲና።
ሙሴ በደብረ ሲና የተቀበላት ጽላት በደብረ ሲና ያያት ዕፀ ጳጦስ አንቺ ነሽ። ሙሴ ማለት ወልድ ምትክ ማለት ነው። እማይዘረከብክዎ ወልደ ማይ ማለት ነው። ተርሙት ወለተ ፈርዖን እማይዘረከብክዎ እማይዘአውፃእክዎ ስትል ሙሴ ብለዋለች። የቀድሞ ስሙ ምልክዓም ነው። ምልክዓም ማለት መልከ መልካም ማለት ነው። ነገዱ ከነገደ ሌዊ ነው።
ጸናጽል ዘውስተ ልብሱ ለአሮን ካህን።
ጸናጽለ ልብሱ ለአሮን ሲል ነው። ይህ አሮን አራት ሮማነ ወርቅ አምስተኛ ወርቀ ዘቦ በልብሰ ተክህኖ ላይ አድርጎ ይለብስ ነበር። ያንን እየለበሰ ሲያጥንላቸው በልብሱ ላይ ያለውን የሮማነ ወርቁን ዳግመኛም ውሃ ሳያጠጧት ሳይተክሏት አብባ አፍርታ ለምልማ የተገኘች በትረ አሮን አንቺ ነሽ።
ሐውልተ ስም ዘኢያሱ።
ኢያሱ አነ ወቤትየ ንተአመን በእግዚአብሔር አንትሙሰ መነ ታመልኩ አላቸው። እኛስ ሰማዩን ምድሩን ባሕሩን የብሱን ፈጥሮ የሚገዛ በአምላከ እስራኤል ነዋ አሉት። በዚህ ጊዜ ወነሥአ እብነ ወተከለ ላዕለ ዕፀ ተርቤንቶስ ይላል። በመንታ መንገድ ላይ ድንጋይ ተከለ። ያ የወጣው የወረደው ይህ ምንድነው ብሎ ሲጠይቅ ይህማ ኢያሱ አምልኮተ እግዚአብሔርን የመሰከረበት ሐውልት ነው ብለው ሲነገርለት ይኖራል። እንደዚሁም ሁሉ እመቤታችን የአብ የወልድ የመንፈስ ቅዱስ ማደሪያ መሆኗን ሲነገርላት ይኖራልና ሐውልተ ስም ዘኢያሱ አለ።
ጸምር ዘጌዴዎን።
የጌዴዎን ብዝይት ጸምሩ አንቺ ነሽ። ይህስ እንደምን ነው ቢሉ የምድያም ሰዎች እስራኤልን ለ6 ዓመታት ዘምተው ወጓቸው። በሰባተኛው ዘመቱ። በሰባተኛው ዓመት የጌዴዎን አባት ዮአስ ይባላል። እህል በውድማው አስገብቶ ያንን ለማሸሽ በሚወቃበት ሰዓት ወዲያው መልአኩ መጥቶ ኦ ጌዴዎን ጽኑዓ ኃይል እስመ እግዚአብሔር ምስሌከ፣ እግዚአብሔር ባንተ አድሮ ጠላቶችህን ድል ያደርጋልና አለው። መልአከ እግዚአብሔር ጥቂት ቆየኝ መሥዋዕት ልሰዋ አለው። ኢያሱም 7 ዓመት የሆነውን ወይፈን አስነድቶ 12 ሰዎች አስከትሎ ወደ ወንዝ ወርዶ መሥዋዕት ሰውቶ ስጋውን በመሶብ ወይኑን ስጋውን በመሶብ ደሙን በመንቀል አድርጎ መልአከ እግዚአብሔር ሰው ደፈረኝ ተደፋፈረኝ አትበለኝና መሥዋዕቱን እሳት ከሰማይ ወርዶ ይብላልኝ አለው። ያም መልአክ ስጋውን በያዘው በትር ሲነካው እሳት ከሰማይ ወርዶ በልቶለታል። ምሳሌ ነው። 7 ዓመት የሆነው ወይፈን የእስራኤል ምሳሌ፣ እስራኤል 7 ዓመት በተከታታይ 7 ዓመት በአሕዛብ እጅ ተወግተዋልና። ኩናት የኩናተ ጌዴዎን መልአኩ የጌዴዎን ምሳሌ፣ ኩናት የመቅሰፍተ እግዚአብሔር ያ ስጋውን ሲነካው እሳት እንደበላው አሕዛብም በእግዚአብሔር ቁጣ የማለቃቸው ምሳሌ። ከዚህ በኋላ ሰራዊትህን ቁጠርልኝ አለው። አእላፈ ህዳጣን እሙንቱ በቅድመ አእላፈ ኤፍሬም፣ ሰራዊቴ በኤፍሬም ሰራዊቴ ጥቂት ነው አለው። እግዚአብሔር በብዙ በጥቂት እንጂ በብዙ እንጂ በጥቂት አያድንም ያለህ ማን ነው? አሁንም ዝም ብለህ ሰራዊቱን ቁጠርልኝ አለው። ሰራዊቱን ቢቆጥር 3000 ቆጠረ። እንዲህ አይደለም፣ አርበኛ አርበኛውን ለይተህ ቁጠርልኝ አለው። 1000 ለየ። እነሱንም ወርደህ በዮርዳኖስ ወንዝ ፈትናቸው። ጓዙን ትብትቡን እንደተሸከመ እንደ ውሻ እየጨለፈ የጠጣውን እሱ አርበኛውን ለይልኝ። ነገር ግን ጓዙን ትብትቡን አውርዶ እንደ ላም እንደ ከብት ተጎንብሶ የሚጠጣውን ሰነፉን እሱን ለየው አለው። እንዲህ አድርጎ ቢፈትን 300 ሰዎችን አግኝቷል። ከዚህ በኋላ ወፋራን ቁልኤከ ዕርጉ ውስተ ደብር አለው። ፋራንን አስከትሎ ወደ ደብር ወጣ። በዚያም ሁለት እስማኤላውያን ሽማግሌዎች አንዱ ራእይ አይቶ ለአንዱ ሲነግረው ይሰማል። አንተ ዛሬስ ጥቂት የገብስ ጥርኝ የምታህል እሳት ከሰማይ ወርዳ ከተማችንን ስታቃጥላት አየሁ አለው። ምን ብለህ ተረጎምከው አለው። ገብስ የተናቀ ነው። እንዲህ በእኛ ዘንድ የተናቁ እስራኤል ያጠፉናል ብዬ እሰጋለሁ አለው። እንዲያውም ቀርብስ የኢዮአስ ልጅ ጌዲዮን ቁርባ ቁርባ ብሏል አለው። ጌዲዮንም ይህንን ሰምቶ ግዱ ለማርያም ብሎ ሰራዊቱ 300 ናቸው። በሶስት ወገን ያሉ እንደሆነ 100 100፣ በስድስት ወገን ያሉ እንደሆነ 50 50 አሰልፎ የብረት የሸክላ ቀፎ አስበጅቶ ከዚያ ችቦውን አስገብቶ ከአጽሩ ከቅጽሩ ስትደርሱ ሹሉን አብርታችሁ ማሰሮውን ስበሩት። በዚህ ጊዜ ኩናት ዘጌዴዎን ኃይል ዘእግዚአብሔር እያላችሁ እየሰበራችሁ ግቡ አላቸው። እነሱም እንዳዘዛቸው በየተሰለፉበት አቅጣጫ ማሰሮውን ሰብረው ችቦውን አብርተው ኃይል ዘእግዚአብሔር ኩናት ዘጌዴዎን እያሉ እየጮሁ ሲገቡ የምድያም ሰዎች እንዲህ የመብራቱ የቀንደ መለከቱ ድምፅ ይሄን ያህል የሆነ የሰራዊቱማ ብዛት ምን ያህል ይሆን ብለው ደንግጠው አንዱ በአንዱ ላይ የወደቀ አልቀዋል። ጌዴዎን ይህን ከማድረጉ በፊት መልአኩን ካሳየው ምልክት ጌታዬ ደፈረኝ ተደፋፈረኝ አትበለኝና ጸምር ልዘርጋ አለው። ይሁንልህ አለው። ጸምር ዘረጋ። በላዩ ላይ ጠል ይውረድበት፣ ዙሪያው ይቡስ ይሁን አለው። እንዳለው ሆነ። ያንን ቢጨምቀው አንድ መንቀር ወጥቶለታል። ያንን ጠጥቶ ኃይል ተሰምቶታል። አንድም ጌታዬ ደፈረኝ ተደፋፈረኝ አትበለኝና ጸምር ልዘርጋ፣ ጸምሩ ደረቅ ይሁን፣ ዙሪያው ግን ጠል ይውረድበት አለው። እንዳለው ሆነለት። ምሳሌ ነው። ጸምር የእመቤታችን፣ ጠል የረድኤተ እግዚአብሔር፣ ዙሪያው ይቡስ መሆኑ ወልደ እግዚአብሔርም ከእመቤታችን እንጂ ከሌሎች ሴቶች ያለማደሩ ምሳሌ። ሁለተኛው ጸምር አይለወጥም። ሁለተኛው ጸምር አይለወጥም የእመቤታችን። ሁለተኛው ይቡስ ወይም ደረቅ መሆኑ ጠል የዘርአ ወራዙ በዙሪያው ሲወርድ በጠሉ በጸምሩ ላይ አለመውረዱ፣ ሌሎች ሴቶች በዘር በሩካቤ ሲወልዱ እመቤታችን ግን በነዘር የመውለዷ ምሳሌ። ጌዴዎን ማለት ጽኑ ጽኑ ጽን ጽና እግዚአብሔር ማለት ነው። ነገዱ ከነገደ ኤፍሬም ነው። መንፈቀ ምድረ ርስት ካልገቡ ከነገደ መንፈቀ ምናሴ ነው።
ሙዳየ ዕፍረት።
ንጹሕ የሽቱ ሙዳይ አንቺ ነሽ።
ወቀርነ ቅብ ዘሳሙኤል።
የሳሙኤል የዘይት ቀንድ አንቺ ነሽ። ሳሙኤል ማለት እግዚአብሔር ሰምዓኒ ማለት ነው። ነገዱ ከነገደ ሌዊ ነው።
ስርው ዘእሴይ እንተ ባቲ ተመካ።
እሴይ የተመካባት ስርወ እሴይ አንቺ ነሽ። እንተባቲ ተመካ አለ። ስንኳን ከሰማያዊ ንጉሥ ከምድራዊ ንጉሥ ጡት የተጣባ ክርስትና የተናሳ ይመካልና።
ወሰረገላተ አሚናዳብ።
የአሚናዳብ ሰረገላ አንቺ ነሽ። ይህ አሚናዳብ በጢስ የምትነዳ ፈጣን ሰረገላ ነበረችው። እመቤታችንም ለተራድኦ ፈጣን ናትና አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወአጸባ ላይንም ቀራንባ እንዲል። አንድም አሚናዳብ አሕዛብ ነው። ይህስ እመቤታችንስ በአሕዛብ አይመስላትም ብሎ አሚናዳብ የዳዊት ልጅ የአሚናዳብ የእሴይ ልጅ የዳዊት ወንድም ነው። አንድም ናዳብ ይላል። የመንፈስ ቅዱስ ማደሪያ አንቺ ነሽ።
መሰንቆሁ ለዳዊት።
የዳዊት መሰንቆ አንቺ ነሽ። ዳዊት እንጨቱን ጠርቦ ቁርበቱን አለዝቦ ጅማቱን ስቦ አስማምቶ ሲደረድር ሕሙማን ይፈወሱ ነበር። ሳኦልን ይፈውሰው እንደነበረ የዛሬ ዘመን አዝማሪ ሲደረድር ውሎ ሲደረድር ቢያድር ብዙ ሕሙማን በተፈወሱ ነበር። ነገር ግን በዳዊት ላይ ጸጋ እግዚአብሔር ስላደረበት የሚፈውስ ሆኗል። ዳዊት ማለት ልበ አምላክ ማለት ነው። በአምላክ ልቦና ያለውን በአምላክ ልቦና የታሰበውን ይናገራልና። ኀረይኩ ኅሩየ እምሕዝብየ ወረከብክዎ ለዳዊት ገብርየ ብእሴ ምእመነ ዘከመ ልብየ እንዲል። ነገዱ ከነገደ ይሁዳ ነው።
ወአክሊሉ ለሰሎሞን።
የሶሎሞን አክሊሉ አንቺ ነሽ። ይህ ሰሎሞን ጭርዋቅ ሐኑርኤል የሚባል ስመ ሥላሴ የተጻፈበት ሐቲም ቀለበት ነበረችው። ከአንበሳ ወደብም ሲሄድ ላልባለቀ ሕፃን አስይዞት ይሄዳል። ከዕለታት በአንድ ቀን በዙፋኑ ላይ ትቶት አንበሳ መደብ ሲሄድ ልቡሰ ሥጋ አጋንንት ገብቶ ያን ቀለበቱን ከነ ምንጣፉ ጠቅልሎ ወደ ባህር ጥሎ እሱ ሄዶ ተቀመጠ። ሰለሞን ከውጭ ሲመጣ ብላቴኖቹ አናስገባም አሉት። እኔ እኮ ንጉሳችሁ ሰለሞን ነኝ አላቸው። ይህ ከተማዊ ንጉሳችንማ በዙፋኑ ተቀምጧል ብለው ሰሎሞንን አባረሩት። ሰሎሞንም ከዚያ ሄዶ ከከተማው ቁራሽ ሲለምን ቆይቷል። ያ ልቡሰ ሥጋ አጋንንት በዙፋኑ ላይ ተቀምጦ ፍርድ የማይሰማ ግብር የማይገባ ሆነ። በዚያን ዘመን የነበረች ነቢይቱ ኤልዳና ትባላለች። እስራኤል ሄደው ንጉሳችን ፍርድ የማይሰማ ግብር የማይገባ ሆነ አሏት። እስቲ ሰለሞን የሆነ እንደሆነ ይሰማችኋልና ዳግም ሕግን ከፊቱ ዘርግታችሁ እያልኮሰኮሳችሁ አንብቡት፣ የሆነ እንደሆነ ይመልሳል፣ ካልሆነም ዝም ይላችኋል አለቻቸው። እነሱም ዳግም ሕግን ዘርግተው እያልኮሰኮሱ ሲያነቡለት ያልተማረ ደንቆሮ ነውና የማይሰማ የማይመልሳቸው ሆነ። ዝም አለ አሏት። እንኪያውስ ጊዜ ግለጠው ተውት አለቻቸው። ሰለሞንም ከዚያ ሄዶ ለሰባት ለስድስት ቀንም ቢሉ ቁራሽ እየለመነ ሰይጣን የሰው ልቡና አስጨክኖበት የሚዘከረው አጥቶ ነበር። ጌታ ይህን ስለምን አደረገ ቢሉ ከዕለታት በአንድ ቀን ሰለሞን የኔ ቢጤ ርቦት ቁራሽ ሲለምን አይቶ ይህ ምንድን ነው አላቸው። ርቦት አሉት። የራበው የኔ ቢጤ ነው አሉት። ረሃብ ምንድን ነው እስቲ አምጥታችሁ አሳዩኝ ብሎ ነበርና ይቅመሰው ብሎ ከዚያ የሚዘከረው ሰው አጥቶ ወደ ባህር አሳ አጥማጅ ዘንድ ሄዶ ወንድሜ ስለ እግዚአብሔር ብሎ ስመ እግዚአብሔር ቢጠራበት እስቲ ንሳ ጠዋት ያዝናትን አሳ ስጠው አለው። ያንን ሲሰጠው ሆዱን ሰውቶ ሊበላው ሲል ከዚያ ውስጥ ቀለበቱን አገኘ። ቀለበቴ ከዚህ ምን አመጣሽ እቴ ብሎ ከእጁ ላይ ቢያጠልቀው ባለፈረሱ ባለሰረገላው ንጉሳችን ከዚህ ምን አመጣው ብለው ክብብ ክብብ የሚያደርጉት ሆነዋል። ሲሄድ በዙፋኑ ላይ ተቀምጦ አገኘው። አንተ ማነህ አለው። እኔማ ንጉሠ ነገሥት ጋርዳኤል ነኝ፣ ዲያብሎስ ነኝ አለው። ሰራዊት ቢቋጠሩ የዚያ የሰለሞን የአለቃቸው አለቃ እንኳን የማያህሉ ሆነዋል። ከዚህ በኋላ እሱን አስሮ በሀብል አስሮ መርበብት እንዳይወጣ መርበብተ ሰሎሞን ደፍኖበታል። ሰራዊቱን ግን እኩሉን ጭቃ ረጋጭ እኩሉን ድንጋይ ፈላጭ አድርጎ ሲገዛቸው ኖሯልና አክሊሉ ለሶሎሞን አለ።
ገነት እጹብ።
ሰሎሞን ማለት መስተሳለም ማለት ነው። ጌታና እግዚአብሔር በታረቁበት ጊዜ ተወልዷልና። የታጠረች የተቀጸረች የተክል ቦታ አንቺ ነሽ። በሀገራቸው የተክል ቦታቸውን አስረው ቀጽረው ያኖሩታል። እሪያ እንዳይጎሳበት ብለው የእሪያ ኩስ ተክል ወይን ያደርቃል ብለው አስረው ቀጽረው ያኖሩታል። እመቤታችንም መንፈስ ቅዱስ አፋ እምከርሰ እማ ይላታልና።
አዘቅት ዝርት።
የታተመች የውሃ ጉድጓድ አንቺ ነሽ። በሀገራቸው ውሃ ለመቅዳት ከሩቅ አይሄዱም። እንዲህ እንደ ደንቢያ እንደ ፎገራ 40 ክንድ ወደ ታች ቆፍረው ከታች በብረት በፍንጃል ይለብጡታል። መግጠሚያ ያበጁለታል። ከላይ ጠላት መርዝ እንዳይጥልበት ጉድፍ እንዳይወድቅበት ብለው መግጠሚያ ያበጁለታል። እመቤታችንም ማኅተመ ድንግልናዋ ሳይለወጥ አምላክን ወልዳዋለችና።
መሶበ ወርቅ እንተ ኤልያስ።
የኤልያስ መሶበ ወርቅ አንቺ ነሽ። በኤልያስ ጊዜ ንግሥቲቷ ኤልዛቤል ንጉሡ አክዓብ ነቢያትን አስፈጅተው ጣዖት ያመልኩ ጀመር። ኢሃሎኑ በዘሰማይ አዶናይ አምላኮሙ ለእስራኤል፣ ሰማዩን ምድሩን ባሕሩን የብሱን የፈጠረ እግዚአብሔር እያለ ለምን ጣዖት ታመልካላችሁ? ተዉ ተመለሱ አላቸው። አንመለስም አሉት። ታሪክ እንዳለፈው በከተማው ናቡቴ የሚባል ሰው ነበር። የወይን እርሻ ነበረው። እሱን አክዓብ ሊወስዱበት ፈልጎ ዕጣ ተጣጣሉ። ኤልዛቤል ስጠኝ፣ እኔ በገጠር ሰፋ አድርጌ እሰጥሃለሁ አለችው። ዛሬ ነገስኩና ነው ብለሽ ነው? የአባቴ ርስት ወይን አጽድቄ መሸት አሽጬ የምኖርበትን አልሰጥም አለ።
ቃጠሎ የከተማው ለሱ የገጠሩ ለነ አክዓብ ደረሰ። በዚህ ጊዜ አክዓብ ገብቶ አዝኖ አዝኖ ተቀመጠ። ምን ሆነ አዝናል አለችው ኤልዛቤል። የከተማው ለሱ የገጠሩ ለእኛ ደረሰ አላት። ይሄማ ምን ይቸግራል ቀላል ነው ብላ የንጉሥ ሰራዊት ወስዳ ሰዳ በደጁ አሳደረች። ሲነጋ የንጉሥ ሰራዊት ጦም አሳድረሃልና ትፈልጋለህ ተባለ። የሐሰት መሳክርት ሐራ ዲቦራ የሚባሉ የሐሰት መሳክርት አስነስታ የንጉሥ ሰራዊት ጦሙን ላሳደረ ምን ቅጣት ይገባዋል? እስቲ ፍረዱ አለቻቸው። በእሳት ተቃጥሎ በድንጋይ ተወግሮ ሊሞት ይገባዋል ብለው ፈረዱበት። በፈረዱበት መሰረት ናቡቴን በድንጋይ ወግረው ገደሉት። በዚህ ጊዜ ኤልያስ ብቻውን ቀረ። ኢሃሎኑ በዘሰማይ አምላኮሙ ለእስራኤል ብሎ ወደ እግዚአብሔር አመለከተ። መልአኩ መናውን በመሶብ ወይኑን በመንቀል አድርጎ ብላ እስከትጠግብ አለው። ያንን ተመግቦ 40 ቀን 40 ሌሊት ሄዷል። ምሳሌ ነው መሶብ የእመቤታችን፣ መና የጌታ ምሳሌ። ኤልያስ ማለት ዘይት ማለት ነው።
መስብክ ዘኤልሳዕ።
የኤልያስ ማሰሮ ኤልሳ ማሰሮ አንቺ ነሽ። ኤልሳ ማለት ዘኩር ዝክረ እግዚአብሔር ማለት ነው። ነገዱ ከነገደ ይሳኮር ነው።
ጽንስ ምስለ ድንግልና ዘኢሳይያስ።
ነቢዩ ኢሳይያስ ናሁ ድንግል ትጸንስ ወትወልድ ወልደ ብሎ የተናገረው ትንቢት የደረሰላት የተፈጸመላት ድንግል አንቺ ነሽ።
በኩርና እንበለ ሩካቤ ዘዳንኤል።
ዳንኤል ያየው ራእይ የመሰለው ምሳሌ የደረሰላት የተፈጸመላት አንቺ ነሽ። ዳንኤል ማለት ዳኛ ማለት ነው። ነገዱ ከነገደ ይሁዳ ነው።
ወደብረ ፋራን ዘዕንባቆም።
የዕንባቆም በፋራን ተራራ ያያቸው ሥላሴን ያየው ምሳሌ አንቺ ነሽ። በፋራን ተራራ ላይ ያዕቆብ የሥላሴን አንድነት ሦስትነት አይቷልና።
ምስራቅ እጹብ ዘሕዝቅኤል።
ሕዝቅኤል ያየው ራእይ የመሰለው ምሳሌ የደረሰላት የተፈጸመላት ድንግል አንቺ ነሽ።
ወሙጻእ ሕግ ዘቤተልሔም።
አንሶሰወ ሕግ ወአስተርአየ ውስተ ዓለም ብለው ነቢያት የተናገሩት ትንቢት የደረሰላት የተፈጸመላት አንቺ ነሽ።
ወምድረ ኤፍራታ ዘሚክያስ።
ነቢዩ ሚክያስ የተናገረው ትንቢት የመሰለው ምሳሌ የደረሰላት የተፈጸመላት አንቺ ነሽ።
ዕፀ ሕይወት ዘሲሎንዲስ በፈዋሲተ ቁስሉ ለናሆም።
ናሆምን ከቁስለ ሥጋው የዳነብሽ የሲሎንዲስ ዕፅ አንቺ ነሽ። ይህ ሲሎንዲስ ዕፀዋን በደጁ ምሉዓን ናቸው። በአንዱ ይገልበታል፣ በአንዱ ያድንበታል። ሰው የመጣ እንደሆነ አንተ ከዚያ ተቀመጥ፣ አንተ ከዚያ ተቀመጥ እያለ ይፈውስበት እንደነበረ ይህ ሲሎንዲስ በአሕዛብና በእስራኤል መካከል ያለ ሰው ነው። ለእስራኤል የሚደረገውን ተአምር እያየ እንደ እስራኤል ፈጣሪማ የለም እያለ ኖሮ በመጨረሻም ወደ ቤተ እስራኤል ገብቷል። እሷንስ በፈላስፋ ዕፅ አይመስላትም ቢሉ ሲሎንዲስ የተባለ ሶሎሞን ነው። ሶሎሞን ዕፀ ሕይወት ለእንተ ይትመረኰዝዋ ብሎ እንደተናገረላት አዳም ከቁስለ ነፍሱ የዳነባት አንቺ ነሽ።
ትፍሥሕት ዘዘካርያስ።
ዘካርያስ አብርሂ አብርሂ ጽዮን ወተፈሥሒ ብሎ የተናገረው ትንቢት የመሰለው ምሳሌ የደረሰላት የተፈጸመላት ድንግል አንቺ ነሽ። ዘካርያስ ማለት ዝክሩ ዝክረ እግዚአብሔር ማለት ነው። ነገዱ ከነገደ ሌዊ ነው።
ጽርሕ ንጽሕት ዘሚልክያስ።
ነቢዩ ሚክያስ የተናገረው ትንቢት የመሰለው ምሳሌ የተፈጸመላት የደረሰላት ድንግል አንቺ ነሽ።
ኦ ድንግል አምሳሉ ትንቢት ዘነቢያት።
ነቢያት የተናገሩት ትንቢት የመሰሉት ምሳሌ የደረሰላት የተፈጸመላት ድንግል አንቺ ነሽ።
ሞገሶሙ
የሰማዕታት እናታቸው አንቺ ነሽ። ሰማዕትነት ብቻ እሳቱን ስለቱን ብቻ አይደለም፣ ስለ ሃይማኖት ብሎ ሀገር ጥሎ መሰደድ ሰማዕትነት ነውና። እንደዚሁም ሁሉ እመቤታችን በስደት ለሰማዕታት ባርካ ስደትን ሰጥታቸዋለችና።
ወእኅቶሙ ለመላእክት።
የመላእክት እህታቸው አንቺ ነሽ። ከጌታ ልደት አስቀድሞ መላእክት በንጽሕና በቅድስና የሚመስላቸው አጥተው ሲያዝኑ ሲቆረቆሩ ይኖሩ ነበር። እመቤታችን ከተወለደች ወዲህ ግን እህትነ ነያ ብለው ተቀብለው አመስግነዋት ደስ ብሏቸዋልና እህቶሙ ለመላእክት አለ።
ትምክህቶሙ ለወራዙት።
የወራዙት መመኪያቸው አንቺ ነሽ አለ። አስበ ድንግልናችንን ያጸናልናል ብለው ደጅ የሚጠኑት ጌታን ወልዳላቸዋለችና።
ወደናግል።
የደናግልም መመኪያቸው አንቺ ነሽ። አስበ ድንግልናችንን ይሰጠናል፣ ድንግልናችንን ያጸናልናል ብለው ደጅ የሚጠኑት ጌታን ወልዳላቸዋለችና።
ወመነኮሳት።
ለመነኮሳትም የመነኮሳትም መመኪያ ናት አለ። አስበ ምንኩስናችንን ይሰጠናል ብለው ደጅ የሚጠኑት ጌታን ወልዳላቸዋለችና።
እለ ይተግሁ በውስተ አናቅጽያ መዓልተ ወሌሊተ።
አናቅጽሃ ለቤተ ክርስቲያን ሲል ነው። የጠዋቱን ማታ የማታውን በጠዋት ይሰማሉና፣ አንድም ነገ እንሄዳለን ብለው ተቀጣጥረው አድረው ይሄዳሉና። አንድም አናቅጽሃ ለቤተ ክርስቲያን ነው። በእንተ አፉሃ ለሳማከ ወበእንተ አእጋሪሃ ለአንሶሳ ምስሌከ ወበእንተ አእዳዊሃ ለገሰሳከ ብለው የሚያመሰግኗት ስለሆነ፣ አንድም አናቅጽሃ ለመምህራን ነው። መምህራን የተዘጋ ቤት በር ሲከፈት በቤት ያለው እንዲታይ ሁሉ መምህራንም ያልተመለሰውን መልሰው ያልተተረጎመውን ተርጉመው ያስረዳሉና።
ኦ ድንግል አኮ በፍትወተ ደነዝ